በሳምንቱ ተመልሻለሁ። እንዴት ናችሁ?
ሕግና ስርዓት የተባለ ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በልጆቿ ላይ ጨክኗል፣ ፊቱን አዙሯል፣ አይኑን ጨፍኗል የምንለው በሚታይና በሚጨበጥ ምክንያት ነው። ሃይማኖትን ያቀለለች፣ አጀንዳ ተቀብላ ክብረ ቢስ የሆነ ድርጊትን የፈጸመች፣ ስርዓተ አምልኮን ያቃለለች ሴት ቁጭ ብላ ሕግ እሷን ለመያዝ ከብዶት ወንድማችን ብሩኬን ሰሞኑ ሲያሳቅቁት ከርመው ማሚ በሚዲያ ቀርበው ልጄ ነፃ ነው፣ ቤቴ የገባው አስፈቅዶኝ ነው ያሉለት ብሩኬ ግን ቤተሰቦቹ ሰሞኑ ተከበው ሲሳቀቁ ከርመው ዛሬ የጸጥታ አካላት ከመኖሪያ ቤቱ ወስደውታል። ምንም ላናመጣ እንችላለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለማጥቃት የሚሰራውን ስራ ግን በእንደዚህ አይነት መልኩ ፍንትው እያደረጋችሁ ስለምትፈጽሙት እናጋልጥበታለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሆይ እንግዲህ ንቁ። በዳያችንና በደላችን ቁጭ ብሎ ተበዳይ ነን ብሎ የሚጮህ ወጣት የሚታሰርበት የሚንገላታበት ሁኔታ ነው ያለው። ይህ ለሁላችን የማንቂያ ደወል ነው።
ብሩኬ እንግዲህ በትናንትናው ምሽት ላይ በሕግ ቁጥጥር ስር ውሏል። ሁላችሁም ዜናውን ሰምታችኋል ብዬ ተስፋ አደርጋለሁ። አሁን እንደምታውቁት ይሄ ነገር የተፈጠረው በዛች ልጅ ምክንያት የእመቤታችን ስዕል ላይ በመትፋቷ፣ ከእንደገናም ስዕሉን ጨምድዳ በመወርወር የተለያየ አልባሌ የሆኑ ነገሮችን በመናገሯ ምክንያት ብዙዎቻችንን ኦርቶዶክሳውያንን በጣም ያስቆጣ ድርጊት ስለነበረ ብዙዎቻችን ብዙ ነገር ብለናል። የተለያዩ ሰዎች ከኦርቶዶክስ ሃይማኖት ውጪም ያሉ ሰዎች ጭምር ትክክል እንዳልሆነች፣ ይሄ ነገር በሕግ እንደሚያስጠይቅ ጭምር ብዙ ብዙ ነገር ተብሏል። በፌስቡክ፣ በዩቲዩብ፣ በቲክቶክ፣ በተለያዩ ማህበራዊ ሚዲያዎች ላይ ብዙ ነገር ተነግሯል። ነገር ግን ይቺ ልጅ I don't know መንግስት ፈልጎ ይጣት ትደበቅ፣ ትክክለኛ መረጃ ባይኖረኝም ግን በዚህ ሰዓት ላይ ብሩኬ እናቷ ቤት ሄዶ እሷን በመጠየቁ ምክንያት እንግዲህ ከተመለከታችሁ የእሷ እናትም ነጋሽ ሚዲያ ላይም ቀርባ የተናገረችውን ሰምታችኋል ብዬ ተስፋ አድርጋለሁ። እነ ብሩኬ ሲመጡ አንኳኩተው ልናናግርሽ ፈልገን ነው፣ ልንጠይቅሽ፣ አንዳንድ ነገር ልናወራ ፈልገን ነው ብለው መጥተው ፈቅዳላቸው ገብተው ቡና ጠጥተው አንዳንድ ነገሮችን አውርተው በዛ መሀል እናቷም ሚዲያ ላይ መቅረብ እንደሚፈልጉ ተናግረው ቪዲዮ ተቀርጾ አይታችሁታል፣ ብሩኬ የሰራውን ቪዲዮ። እና በዛ ቪዲዮ ምክንያት ብዙ ሰዎች ከልጅቷ ከሰራችው ጥፋት ይልቅ የብሩኬን በጣም በማጉላታቸው ምክንያት እንግዲህ ሕግም ደግሞ የወሰደውን እርምጃ ወስዷል ማለት ነው። ስለዚህ እውነት ለመናገር ልጅቷ ይህንን ሁሉ ነገር የፈጠረችው ልጅ still በሕግ ቁጥጥር ስር አልዋለችም። ምክንያቱም እኛን በጣም ያስቆጣ ነበር። ከዛ በዘለለ ግን ብዙዎቻችን ብሩኬ በተያዘ ሰዓት ብዙ ሚዲያዎች ላይ ያሉ ልጆች የሰራነው ቪዲዮ ብሩኬ እንዲያዝ፣ ብሩኬ በሕግ ቁጥጥር ስር እንዲውል፣ ብሩኬ የሰራው ነገር ትክክል አይደለም ሲሉ የነበሩ ብዙ ኦርቶዶክሳውያን ባለማህተብ ነን የሚሉ ሰዎች ብዙ ሲጮሁ ነበርና ብዙዎቻችን በዚህ ጉዳይ ላይ እንኳን ደስ ያላችሁ። ምክንያቱም ብሩኬ የቁርጥ ቀን ልጅ ነው። ለቤተክርስቲያን ብዙ ዋጋ ከፍሏል። ብሩኬ ብዙ ብዙ ዋጋ ከፍሏል። በተለይ በቂልጦ ማርያም ጉዳይ ላይ ብዙ ዋጋ እንደከፈለ ለቤተክርስቲያን አውቃለሁ። እናም ደግሞ እናቱ በጣም በልጅነቱ ስለሞተችበት እመብርሃንን ድንግል ማርያምን እናቴ ብሎ ያደገ፣ የእሷ ነገር የማይሆንለት፣ ስለ እመብርሃን ሲወራ የሚያለቅስ፣ በጣም የእሷ የተለየ ፍቅር ያለው ልጅ በመሆኑ ምክንያት ስሜታዊም በመሆን፣ ምክንያቱም ኦርቶዶክሳዊ ነው። ያ ነገር ሲደረግ እመብርሃን ላይ ያ ነገር ሲደረግም ስሜታዊም ስለሚያደርግ ነገሩ በዛ ሰዓት እናቷ ጋር ሊሄድ ችሏል። ስለዚህ በእነዚህ ሁኔታዎች እንግዲህ ብሩኬ እንግዲህ የሚገኘው እስር ቤት ነው ማለት ነው። ሁላችሁም እንግዲህ እንድትጸልዩለት፣ ሕግም እንግዲህ ያለውን ነገር አይቶ አመዛዝኖ ብሩኬን እንደሚፈታው ተስፋ አደርጋለሁኝ። ብሩኬ እንዲታሰር በጣም ስትጥሩ፣ ብሩኬ ይታሰር ስትሉ የነበራችሁ ኦርቶዶክሳውያንን ያላችሁ ሰዎች ግን ያው እንግዲህ ታስሮላችኋል። እንኳን ደስ ያላችሁ። ብትችሉ ጧፉንና ሻማውን ይዛችሁ ሄዳችሁ እንግዲህ ስለታችሁን እንድታስገቡ በዚህ አጋጣሚ ነግራችኋለሁ። እንኳን ደስ ያላችሁ።
በጣም በኦርቶዶክስነቴ ያፈርኩበትን ነገር ነው ዛሬ መነግራችሁ። ያው እኔም ምናልባት ከሚገደሉት ሰዎች መካከል አንደኛው ልሆን እችላለሁ። ምክንያቱ ደግሞ እንግዲህ ይቺ ልጅ እንዳደረገችው ከዚህ በፊት ሳደርግ ስለነበር ነው። ምናልባት እንደሱ ኃይለ ቃል ወይም የመሳሰሉትን ባላደርግ ወይም ሆን ብዬ ባላደርግም፣ ነገር ግን የእመቤታችንን ምስል የቅዱሳንን ምስል ቲሸርት ካተምን በኋላ እንጨመድዳለን። ማዳበሪያ ውስጥም ያው ጠቅጥቀን መቼም ከተጠቀምን በኋላ ቲሸርት ካተምን በኋላ መልሰን አንጠቀመውም። እና ምን ልላችሁ ነው እንግዲህ እኔም የአንድ የኦርቶዶክስ እምነት ተከታይ ነኝ። ግን በዚህ ልክ ወርጄ የሰውን ሕይወት ከማጥፋት ሀሳብ አስተያየት ልሰጥ አልችልም።
ማን እንዳስተማረንም አላቅም። የየትኛው ቤተክርስቲያን እንደተማራችሁትም አላቅም። ከማን እንደተማራችሁትም አላቅም። ክርስቶስ የተሰቀለው እኮ ፋራ ሆኖ አይደለም፣ ፍቅርን ሊያስተምረን ነው እንጂ ሲገርፉት፣ ሲሰድቡት፣ ምን ሲሉት የመልስ ምት መስጠት ይችል ነበር። እናንተ ምናችን ተነካ ብላችሁ ነው የሰው ሕይወት የሰው ነፍስ እስኪጠፋ ዛቻና ማስፈራሪያ የምታደርሱት? ፍቅርን ነው ያስተማረን። ይሄን የተማርነው ቤተክርስቲያን ያስተማራችን ይሄንን ነው። ክርስቶስ ያስተማረን ይሄንን ነው። ራሷስ ድንግል ማርያም ያስተማረችን ይሄንን ነው። ይሄ ከኦርቶዶክስ እምነት በፍጹም የማይጠበቅ ነው። ሰው ይገደል እስከ ማለት እንዴት በምን አይነት መመዘኛ መዘናችሁት ነው? ስለዚህ እሷን ብቻ ሳይሆን የምትገድሉ ከሆነ በሺ የሚቆጠሩ በጣም ብዙ ሺህ የምስሎች ቲሸርቶችን ካተመ ምን ካልን በኋላ ጨምድጃለሁ። ስለዚህ እኔም አለው ቢሮዬ መምጣት ትችላላችሁ፣ አድርጉት። እንደ ክርስቶስ እኔም መስዋዕት መሆን እንጂ ሰውን መግደል ሰውን ማጥፋት አልተማርኩም። ይሄን ኦርቶዶክስነቴ ሃይማኖታችንን ባታሰድቡ እላለሁ።
እሺ፣ ቅድም እንግዲህ እንዳልኳችሁ እንደዚህ አይነት ኦርቶዶክሳውያን ናቸው በጣም ቤተክርስቲያኗን ባልዋለችበት፣ ምእመኑ ባልዋለበት የሚያስውሉ ኦርቶዶክሳውያን ነን የሚሉ ሰዎች ያሉበት። እንግዲህ አሁን ይህንን ኦርቶዶክሳዊ ለማለት ስለምቸገር በዚህ ልጅ ጉዳይ ላይ አንዳንድ ነገር እላለሁ። እንግዲህ የመጀመሪያው ኦርቶዶክስ በመሆኔ አፍሬያለሁ ብለሃል። እንደሰማችሁት ኦርቶዶክስ በመሆኔ አፍሬያለሁ ብሏል። ኦርቶዶክስ በመሆኑ የሚያፍር ሰው ካለ የእውነት እሱ ኦርቶዶክስ ሳይሆን መናፍቅ ነው የሚባለው። ስለዚህ ኦርቶዶክስ ነኝ ብለህ ባትል መልካም ነው። ሌላው ከሚገደሉት መሀል እኔም መሆን አለብኝ ላልከው እንግዲህ ቲሸርቶችን አትም ነበረ፣ ከዛ በኋላም ማዳበሪያ ውስጥ ከትቼ ምናምን ምናምን ነገር ብለሃል። እና በዚህ ጉዳይ ላይ እንግዲህ ቤተክርስቲያን አውደ ምሕረት ላይ በጣም በተደጋጋሚ ቲሸርት ላይ፣ የተለያዩ አልባሳት ላይ፣ መኪና ላይ ቦሎ ለመለጠፍ እንደዚህ አይነት ቅዱሳት ስዕላትን የምትጠቀሙ ሰዎች አታደርጉ ተብሎ ቤተክርስቲያን አውደ ምሕረት ላይ በጣም በተደጋጋሚ ይነገራል። እና ምናልባት አንተ ደግሞ ወደ አውደ ምሕረት ማትመጣ ከሆነ፣ ቤተክርስቲያን ማትሄድ ከሆነ፣ እነዚህ ነገሮች ለቢዝነስ ስትል ስለምታደርጋቸው ባልዋለችበት ቤተክርስቲያን ለማዋል ያወራኸው ወሬ ትክክል አለመሆኑንና ውሸት ደግሞ የምንፍቅና ነውና መናፍቅ እንደሆንክ ደግሜ እነግርሃለሁ ማለት ነው። ሌላው የሰውን ሕይወት እስከ መግደል ድረስ ሀሳብ እንዴት ትሰጣላችሁ ላልከው፣ እውነት ለመናገር እኛ ኦርቶዶክሳውያን ሰው ይገደል ብለን አናውቅም። በዚች ልጅ ጉዳይም እንግዲህ የተናገርነው ነገር ቢኖር ፍትህ ያስፈልጋል፣ ቅጣት ልትቀጣ ይገባል የሚል እንጂ ሞት ይፈረድባት የሚል አንድም ኦርቶዶክሳዊ እንደማይል እኔ እናገራለሁ። ምናልባት የጠመጠመ ሁሉ ማህተም ያሰረው ሁሉ ኦርቶዶክሳዊ ነው ብላችሁ የምታስቡ ሰዎች ካላችሁ በጣም ተሳስታችኋል። ምናልባት አንድ ሜሎስ የሚባል ሰው ሚዲያ ላይ የምታውቁ ከሆነ ይሄንን አንገቴ ላይ ያለውን ማህተም የማላወልቀው ማህተሜን አይተው የሚመጡ ኦርቶዶክሳውያን ለማሳሳት ስለምጠቀምበት አላወልቀውም ብሏል። ምክንያቱም ለማሳሳት ስለምጠቀምበት፣ ግን እሱ ምንድን ነው? መናፍቅ ነው። ስለዚህ አንተም አንገት ላይ ማህተም አድርገህ ኦርቶዶክስ ነኝ የምትል መናፍቅ እንደሆንክ በዚህ አጋጣሚ ልነግርህ እወዳለሁ ማለት ነው። ክርስቶስ ፋራ ነው ላልከው በጣም ነው ማዝነው። እውነት ለመናገር ክርስቶስን በእንደዚህ አይነት የቃላት አጠቃቀም እኔ ራሱ በመድገሜ በጣም አፍራለሁ። ቤተ ክርስቲያን መቼም እንደዚህ ብላ እንደማታስተምር ሁላችንም እናውቃለን። ስለዚህ የቤተ ክርስቲያን ድምፅ ያልሆነ፣ የቤተ ክርስቲያን ለዛ የሌለው ዘዬ የሌለው አነጋገር ራሱ ኦርቶዶክሳዊ እንዳልሆንክ ነው የምታስታውቀውና ስለዚህ አሁንም ደግሜ ኦርቶዶክሳዊ ሳትሆን መናፍቅ ነህ ብዬ እንድናገር እገደዳለሁ ማለት ነው። ሌላው በጣም ያስገረመኝ ምናችሁ ተነካ እና ነው እንዲሆናችሁት ላልከው እውነት ነው። ምናችሁ ተነካ ያልከው ትክክል ነው። እንኳንም ምናችን ተነክቶ አላልክ። ምክንያቱም አንተ መናፍቅ ስለሆንክ ምናችሁ ተነካ አልክ። እመቤታችን ዓይናችን ነው የተነካችብን እኛ። አጥብቆ ደግሞ እሷን የሚጠላ ሰው፣ የእሷ መነካት ምንም የማይመስለው፣ የእሷ መሰደብ መንቋሸሽ ምንም የማይመስለው ሰው ደግሞ መናፍቅ ነውና ደግሜ አንተ መናፍቅ እንደሆንክ አስረግጬ ልነግርህ እወዳለሁ። በስተመጨረሻ እንደ ክርስቶስ መስዋዕት መሆን ካለብኝ እሆናለሁ እና ቢሮዬ ኑ ላልከው እውነት ለመናገር የክርስቶስን ከሰማያት ሰማያት ወርዶ በምድር ላይ መጥቶ ተመላልሶ እኛን ለማዳን የከፈላቸውን ዋጋዎች በዚህን ያህል ደረጃ ከራስ ማንነት ጋር አመሳስለህ አቃለህ ለመናገር ምን ያህል ድፍረት እንዳገኘህና የቤተ ክርስቲያን ማንነት እንደሌለ ታስታውቃለህና የክርስቶስን እነዛን በጣም አስጨናቂና ለእኛ ሲል የከፈላቸውን ዋጋዎች በዚህን ያህል ደረጃ አውርደህ በማየት ራሱ ያው የክርስቶስን ስራ አቃለው የሚያዩ መናፍቃን ስለሆኑ ደግሜ አንተ መናፍቅ ነህ ብዬ እንድናገር ስለምገደድ መናፍቅ ነህ እልሃለሁ።
በስተመጨረሻ አንድ መናገር የምፈልገው፣ ደግሜ ደግሜ የምናገረው፣ የጠመጠሙ ሰዎች ሁላ፣ ማህተም ያሰሩ፣ ነጠላ የለበሱ ሰዎች ሁሉ ኦርቶዶክሳዊ አይደሉም። ይህንን አድርገው ምንፍቅናን የሚሰብኩ ሰዎች በጣም በብዛት አሉ። ቤተክርስቲያንም አካባቢ ከቤተክርስቲያንም ውጪ ብዙ እንደዚህ አይነት ሰዎች አሉና በተቻለ መጠን ኦርቶዶክሳውያን የሆናችሁ ሰዎች ከእንደነዚህ አይነት ለምድ ከለበሱ ተኩላዎች ብትጠነቀቁ መልካም ነው እላለሁ። ለማንኛውም አንተ ራስህን ብታርም መልካም ነው። የእውነት ኦርቶዶክስ ከሆንክ ራስህን አርም። እኔ ግን መናፍቅ እንደሆንክ ደግሜ አስረግጬ እነግርሃለሁ ማለት ነው።
ደስ የሚለው እቺ ቤተክርስቲያን ከነ ጭፍንተኞቿ ይዛ ትፈራርሳለች። እዚህ ብትፈራገጡ፣ በቃ ከአቅም በላይ ጭፍን ብትሆኑ ቤተክርስቲያንን ምንም አያድናትም። እቺ ቤተክርስቲያን በቄስና በመነኩሴ ሐሳብ የቆመች፣ በጭፍንተኞች የቆመች እንጂ even ወንጌልን የማታውቅ ቤተክርስቲያን ናት። ደስ የሚለው እቺ ቤተክርስቲያን ከነ ጭፍንተኞቿ ይዛ ትፈራርሳለች። ዛሬ ስታስጨፍር፣ ስታስጨበጭብ፣ ጧፍ ስታስበራ፣ okay፣ ከበሮ ስታስጎስም፣ ጧፍ ስታበራ ብትውል ይሄ የሃይማኖት መገለጫ አይደለም። ጧፍ፣ ነጠላ፣ ከበሮ፣ ጩኸት፣ ጭፍንተኝነት የእውነት መገለጫ አይደለም። ደስ የሚለው ነገር ማለት ነው። አልሐምዱሊላህ፣ ደስ የሚለው ከነግፋችሁ በቃ ትፈራርሳላችሁ። ይሄ ነው ደስ የሚል። ይሄን መልእክት ነው የማስተላልፈው።
እያንዳንዱም ክርስቲያን ቤተ ክርስቲያን ነው። የተሰራበትም አለቱም ክርስቶስ ነው። ስለዚህ አንፈርስም፣ አንጠፋም። በማቴዎስ 7:24 ላይ እንደዚህ ይላል፣ ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል ይላል። ኢየሱስ ክርስቶስ የእግዚአብሔር ልጅ የአብ የባህሪው ልጅ እንደሆነ የሚያምን ልጅነቱንም ገንዘብ የሚያደርግ ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ስለሚመስል አይፈርስም። እዛው ዝቅ ስንል 25 ላይ ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት ገፋው፣ በአለት ላይም ስለተመሰረተ አልወደቅም ይላል። ዝናብ የተባለው ካላውያን ከካዲያን ነገስታት የሚመጣ መከራ ሰይፍ ነው። ጎርፍ የተባለውም የስደትና የመገፋት የመንገላታት ጎርፍ ነው። ነፋስ የተባለውም የጥርጥር የክህደት ነፋስ ነው። ብዙዎች በሚዘንበው ዝናብ ተሰናክለው በጎርፍና በነፋስ ተወሰዱ ተብሎ በኤፌሶን 4:14 ላይ አለ። በዚህ አለት ላይ ስላልተሰራ ተሰናክለውበታል። ተፍገምግመውም ወድቋል፣ ንቀውትም አቃለውታል። እኛ እንደ ክርስቲያንነታችን በዚህ አለት ላይ እናምናለን። የባህሪ አምላክ ፈጣሪ ነው ብለን እናምናለን። በልጅነት ክብር አይተነዋል። በሜሮን ታትመናል። በስጋ ወደሙ ከብረናል። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከማይጠፋ ዘር ዳግም ተወልደናል። ስለዚህ አንፈርስም፣ አንጠፋ። ቅዱስ ዮሐንስ አፈወርቅ በድርሳኑ ምን ይላል መሰለሽ? ዲያብሎስ ቤተ ክርስቲያንን ተዋጋ፣ ቀስቱን ጨረሰ፣ ዝናሩንም አራገፈ፣ ነገር ግን ቤተ ክርስቲያንን ሊጎዳት አልቻለም ይላል። ሰውን ታግለን ማሸነፍ እንችል ይሆናል፣ ቤተ ክርስቲያንን ማሸነፍ አንችልም። የገሃነም ደጆች የተባሉ ዲያብሎስና ሰራዊቱን እንደማይችሏት አስተምሯል ማለት ነው። መናፍቃን፣ ሐሳውያን የጥፋት መረባቸውን ዘርግተው ሌት ተቀን ቢደክሙ እውነተኛይቱ ቤተክርስቲያን ግን ልትጠፋ አትችልም። በመሆኑም ቤተክርስቲያን በማይቻለውና በኃያሉ ላይ ስለተሰራች አይጥሏትም። ምድራውያኑ ጊዜያውያኑ አይችሏትም። በዘላለማዊ አምላክ በኢየሱስ ክርስቶስ መሰረት ላይ ስለተገነባች የሲኦል ደጆች አያጠፏትም። ጌታ ምንድን ነው ያለው? አይችሏትም ነው ያለው። አይቀርቧትም እኮ አይደለም ያለው፣ አይችሏትም ነው ያለው። ቤተክርስቲያን በባህር ውስጥ ያለች ታንኳ ወይም በዓለም ውስጥ ያለች ብቸኛ የሰላም ድንኳን ናት። በባህር ወይም በዓለም ውስጥ ባሉ ባዕድ ፍጥረታትና በማዕበል እንደምትታወክ ቤተክርስቲያንም ከገሃነም ደጆች የተነሳ ጸጥታ ላይኖራት ይችላል። ልትታወክ ልትረበሽ ትችላለች። ምክንያቱም ቀኑን በሙሉ ስለ አንተ እንገደላለን ተብሎ ስለተጻፈ በመጽሐፍ ላይ። ቤተክርስቲያን ስለ መሰረቷ ስለ ክርስቶስ ዘወትር ትገፋለች። ጌታም በዓለም ሳላችሁ ምን አለ? መከራ አለባችሁ ነው ያለው። በመሆኑም ግን ቤተክርስቲያንን ለ2000 ዓመታት በውጊያ ላይ ነው ያለችው። ነገር ግን ተሸንፋ ታውቃለች? አታውቅም። ወደፊትም የማትሸነፍ ታጋይ፣ የማትጠፋ መቅረዝ፣ የማትሰጥም ድንኳን ናት፣ ታንኳ ናት። ምክንያቱም መሰረቷ ጽኑ አለት በክርስቶስ ላይ ስለተመሰረተ ማንም ክርስቶስ ምን አለ? አይችሏትም ነው ያለው። ስለዚህ ይህቺ ቤተክርስቲያን ትጠፋለች፣ ትበተናለች ያልሽው አትጠፋም። በደሙ የመሰረታት ቤተክርስቲያን አትጠፋም። እኛ ልጆቿም በዚህ እውነት በዚህ አለት ላይ የተመሰረትን ነን።
ወንድሜ ብዙ ነገር አብራርቶ ተናግሯል። እኔ ግን አንዳንድ ነገሮችን መናገር እፈልጋለሁ። ምንድነው በመጀመሪያ መናገር የምፈልገው አንድ ነገር ቢኖር፣ እንግዲህ እንዳያችሁት ኢትዮጵያ ውስጥ ከነዚህ ሶስቱ ሃይማኖቶች እስልምና፣ ኦርቶዶክስ፣ ክርስትና እና መናፍቃኖች አሉ። በጣም የሚገርመው መናፍቃንና እስልምና እርስ በርሳቸው ብዙም ሰጣ ገባ ውስጥ ሲገቡ አይታዩም። ሁለቱ ግን ባገኙት አጋጣሚ በተለይ ሚዲያ ላይ ያሉ ሰዎች በጣም ቤተክርስቲያንን attack ለማድረግ ይሞክራሉ። ሚዲያ ላይ ያሉ ሰዎች፣ ይሄ በቃ ሃይማኖትን የራሳችን ሃይማኖት እናውቃለን የሚሉ ሰዎች፣ እንግዲህ እንደምታውቁት debate ም ሲኖር ሚዲያ ላይ ሁልጊዜ ተጠያቂ እኛ ነን። ሁልጊዜ መልስ እንድንሰጥ የምንጠየቅ እኛ ነን እና አጥብቀው ለምን ቤተክርስቲያንን በዚህ ልክ እንድትጠፋ እንደሚመኙ ሁልጊዜም ሳስብ አንድ ነገር ወደ ጭንቅላቴ ይመጣል። ሁሌም ቢሆን እውነተኛ የሆነ ነገር ከሐሰተኞች አደገኛ የሆነ ግፊት፣ ጫና እንድትጠፋ ያቺ እውነት በጣም የቻሉትን ያህል ጥረት እንደሚያደርጉ እገነዘባለሁ። እና እውነት ሁል ጊዜም እንደምትገፋ ግን ጸንታ እንደምትኖር ደግሞ እናምናለን። ያው በምድር ሳላችሁ ፈተና አለባችሁ እንዳለ ክርስቶስ ራሱ፣ እንግዲህ ፈተናም ቢመጣብን ጸንተን እንገኛለን ሁልጊዜም። ምክንያቱም በፈተና የሚጸና እርሱ የተባረከ ነው ስለሚል መጽሐፍ ጸንተን እንቆማለን እና ቤተ ክርስቲያን መቼም አትጠፋም። ግን አንዳንድ ጊዜ ምን አለ፣ በተሳሳተ መንገድ ደግሞ ቤተክርስቲያን ባላለችው መንገድ እንደዚህ ስትባል በጣም አዝናለሁ። ስታስጨፍር፣ ስታዘፍን፣ እንደዚህ ስታደርግ ተብሎ ቤተክርስቲያን ብላው አውርታው የማታውቀውን ነገር በዚህ ደረጃ አንዳንድ አልባሌ የሆኑ ሰዎች ሲናገሩ በጣም አዝናለሁ። ቤተክርስቲያን የቱም ጋር አስጨፍራ አታውቅም። የቱም ጋር ጠጡ ብላ፣ የቱም ጋር ስከሩ ብላ ተናግራ አታውቅም። ጧፍ ማብራትን እንደ ቆሻሻ ነገር የምትቆጥሩ፣ እኛ ግን የቅዱሳን ምሳሌ አድርገን የምንለኩሰው በጣም እኮ ያሳዝናል። ቤተክርስቲያን ያለ ሚስጥር የምታደርገው አንድ ነገር የለም። ነገር ግን ስለ ቤተክርስቲያን ምንም የምታውቁት ነገር ስለሌለ እያንዳንዱ ነገሯን ከማወቅ ይልቅ ወደ መተቸት ስለምትቀድሙ ሁልጊዜ ቤተክርስቲያን እንድትጠፋ ትፈልጋላችሁ። እና አባ ገብረ ኪዳን አንዴ ምን አሉ? እንደ ድንቁርና ያለ ጌትነት የለም አሉ። ሁልጊዜ ደስ ትለኛለች ይችን ነገር ስሰማት። ዛሬ ቪዲዮ ይህንን ይመስል ነበረ። ሳምንት እስክንገናኝ ሰላም።